ውድና የተከበራችሁ ተመልካቾች፣ እንግዲህ ቃል በገባላችሁ መሰረት ቤቱ አምፖል ነው የቀረው። አምፖል ሲገጠም ደግሞ ሙሉን የተገጠሙ አምፖሎችንና የቤቱን ሁኔታ አሳያችኋለሁ ባልኩት መሰረት እነሆ ዛሬ እንግዲህ ከትናንት ወዲያ ነበር እንግዲህ ሙሉ finishing ከአምፖል ውጭ ያለቀው። ዛሬ ደግሞ ሙሉ ለሙሉ አምፖሎች ተገጣጥመዋል። ከውጭ ጀምሬ ከበረንዳው ወደ ውስጥ እንገባለን። ቢስሚላ እንግዲህ እናንተም ተከተሉኝ። በረንዳው ጋር ያው እዚህ ጋር ይሄን ይመስላል። አሁን ወደ ሳሎኑ የምንገባ ነው የሚሆነው። ተከተሉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድ ተመልካቾች፣ እንግዲህ ጊራና ላይ የሰራነውን ቤት ከውጭ ጀምሬ እስከ ውስጥ ድረስ እንግዲህ ከአምፖል ውጭ ያለውን ቀለም እንደቀባን ሁሉ አሳይቻችሁ ነበር። አምፖል እንደሚቀረው እንግዲህ ነግሬያችኋለሁ። አምፖል ሲገጠም ደግሞ ሙሉ ቤቱ እንዴት እንደሚያምርበት የማሳያችሁ ይሆናል ብዬ ነግሬያችሁ ነበር። እነሆ እንግዲህ ዛሬ አምፖል ሙሉ ለሙሉ እንግዲህ በምታዩት መልኩ ተገጣጥሟል። ይህ የምትመለከቱት እንግዲህ ሳሎኑ ላይ ያለው ዲዛይን እና አምፖሎቹ፣ spot light እንዲሁም ደግሞ shadow መብራቶቹ ይህንን ይመስላል። እንግዲህ አይታችሁ ሀሳብ አስተያየታችሁን ደግሞ comment ላይ ማስቀመጥ ትችላላችሁ። ቤቱ ማሻአላህ እንግዲህ ሶኬት፣ ማብሪያ ማጥፊያ ሙሉ በዚህ መንገድ አልቋል ማለት ነው። ማሻአላህ ያለው ነገር እንግዲህ ይህንን ይመስላል። ይበልጥ ቤቱን ስራውን ሁሉ ደግሞ የሚያሳምረው አምፖሎች ናቸው። ለዚህ ቤት እንግዲህ እነዚህን አምፖሎችና shadow ምናምን spot light ኦችን ሙሉ ለሙሉ እንግዲህ ባለቤቶቹ ገዝተው አቀረቡ። በዚህ መንገድ ዛሬ ገጣጥመንላቸው አስረክበናል። ምንም የቀረ ስራ የለም። ከዚህ በኋላ እንግዲህ ከቤታቸው ገብተው መኖር ይችላሉ። የዚች ቤት ባለቤት እንግዲህ አረብ ሀገር የምትገኝ እህታችን ነች። ቤትሽ እንግዲህ ይህን ይመስላል እህታችን፣ በሰላም ሀገርሽ ገብተሽ የምትኖሪበት ያድርገው፣ የርዝቅ ቤት ያድርገው ማለት ነው። ኢንሻአላህ መርቁላት። እንግዲህ ማሻአላህ ስራ ላይ ያላችሁ በሙሉ አላህ ያበርታችሁ። እንግዲህ ቤት እንደዚህ ሲያልቅና በሰላም ሲኖርበት ደስ ይላል። ይህን ይመስላል እንግዲህ ሳሎኑ ላይ፣ ሌሎችም ክፍል ላይ ያለውን ደግሞ የምናይ ነው የሚሆነው። ግድግዳ ቀለሙም እንግዲህ እንደምታዩት ይህ 117 ነው እንደነገርኳችሁ። የተቀባውም ቀለም ሲልኮት ነው። ያ ማለት ውድ ተመልካቾች ማነው ሲልኮማት ነው የተቀባው። ሲልኮማት ከፋብሪካ ቀጥታ እዛው ተቀይጠን ነው ያመጣ ነው፣ እዚሁ የሚቀየጥ አይደለም ማለት ነው። ስለዚህ እነዚህን ቀለሞችም ከፈለጋችሁ እኛ ጋር ታገኛላችሁ ማለት ነው። Comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። ሲልኮማት፣ ሲልኮት varnish እነዚህን ቀለሞች እኛ ጋር ማግኘት ትችላላችሁ ማለት ነው። ስለዚህ ውድ ተመልካቾች እንግዲህ ቤቱ ማሻአላህ ያያችሁትን ይመስላል። ወደ ቀጣዩ ስንሄድ እንግዲህ እዚህም ጋር መቃን ነበር። Column በዚህ መንገድ ተሰርቷል። ምናልባት እስከዛሬውን ቪዲዮ ላላያችሁ ከትናንት ወዲያ ያለውን እግር መንገድ ልንገራችሁ ብዬ ነው። እዚህ ጋር ያለው መቃን በእንደዚህ ያሉ የተለያዩ ዲዛይኖች ተጠቅመን እንደዚህ በ column መሰራት ይችላሉ ማለት ነው። በቀጥታ ደግሞ ወደ መኝታ ቤት የምንሄድ ይሆናል። መኝታ ቤቱ ጋር ስንመጣ ደግሞ መኝታ ቤቱም የተሰራው ዲዛይን እንግዲህ ይህንን ይመስላል። አምፖሉም እንደምታዩት ነው። እንዴት አያችሁት? Spot light ኦቹ shadow ም አለው። እንግዲህ ይህም ለመኝታ ቤት እንግዲህ ይህን ዲዛይን ተጠቅመናል። ማሻአላህ በጣም አምሯል። እንግዲህ እናንተም ደግሞ አይታችሁ ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። እዚህ ጋር እንግዲህ መስኮት አለ። ከላይ እዚህ ጋር የመጋረጃ ብረቶች አሉ። መጋረጃ ሲጨመርበት ደግሞ more እጅግ በጣም ያምራል ማለት ነው። ማሻአላህ እያላችሁ ሁላችሁም ጅምር ላይ ያላችሁ እንግዲህ ገና ላሰባችሁም አላህ ሀሳባችሁን ያሳካላችሁ ማለት ነው። እችም በስደት ሁሉም ሀሳቡ ቤት ሰርቼ ነው በእርግጠኝነት። ስለዚህ ቤት ደግሞ ወሳኝ ነገር ነው። ስለዚህ አላህ ያሳካላችሁ ነው ማለት የምፈልገው። እንግዲህ እናንተም እነዚህ ስራዎች አይታችሁ ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ ማለት ነው። መኝታ ቤት ላይ ያለው ዲዛይን፣ የተቀመጠው አምፖል፣ spot light ኦች፣ shadow መብራት ያያችሁትን ይመስላል። በቀጣይ ደግሞ ወደ ሌሎች ክፍል የምንሄድ ይሆናል። ግድግዳው ይሄን ይመስላል። እንግዲህ ማብሪያ ማጥፊያዎች ሁሉ ነገር በዚህ መንገድ ሙሉ ለሙሉ ተቀምጧል ማለት ነው። ቤቱ እንግዲህ ከዚህ በኋላ አጽድቶ አጥቦ ወደ ቤታቸው ገብተው መኖር ይጀምራሉ ማለት ነው። ሌላው እዚህ ጋር breaker አለ። ባለ ስድስት ነው እንደምታዩት። ለምሳሌ ሳሎን ብቻ አብርታችሁ መኝታ ቤት ማጥፋት፣ መኝታ ቤት አብርታችሁ ሌሎቹ ማጥፋት ትችላላችሁ ማለት ነው። እነዚህ breaker ኦች ናቸው ማለት ነው። በዚህ መንገድ ተሰርቷል። ውድ ተመልካቾች ወደ ኮሪደር ስንመጣ ኮሊደር ጋር ይህ ዲዛይን ነው እንግዲህ። ተለጣፊ አምፖሎች እንግዲህ ለነዚህ ቀለል ቀለል ያለ ለኮሊደር፣ ዕቃ ቤት፣ ልጆች መኝታ ክፍል ያው ቀለል ያሉ አምፖሎች ናቸው የተገጠሙት። ይህንን ይመስላል እንግዲህ ውድ ተመልካቾች። ወደ እዚህ ክፍል ስንገባ ደግሞ ይህ እንግዲህ የሳሎኑ ጀርባ ነው። ሰፊ ነው እንደምትመለከቱት። ሳሎን ጠበብ ያለችው ከዚህ ሰፋ ስላለ ነው። ይህ በእርግጥ ለልጆች መኝታ ክፍል መሆን ሁሉ የሚችል ነው። ዲዛይንም ያው ለልጆች መኝታ ክፍል ብትጠቀሙ ብለን የሚገርም ዲዛይን ነው ያረፈለት። ለዕቃ ቤት አይመስልም ማለት ነው። ይህም ዲዛይን እንግዲህ ይህንን ይመስላል። ውድ ተመልካቾች፣ እንግዲህ የዛሬው ሙሉ ቀን እንግዲህ አምፖል ገጠማ ነበር። በዚህ መንገድ እንግዲህ አምፖሉ ተገጣጥመዋል ማለት ነው። ሌላው ሶኬቶች፣ ሁሉም ነገር የሚያስፈላጊ የሆኑ kitchen ልጠቀም ብላ ብታስብ ሙሉ ዝርጋታዎቹ ተዘርግተዋል ማለት ነው። ቦታ ቦታቸውን ይዘው ይህንን ይመስላል እንግዲህ ማሻአላህ። እስኪ ወደ ቀጣዩ ስንሄድ ደግሞ እዚህ ጋር ልጆች መኝታ ክፍል አለ። ልጆች መኝታ ክፍልም ይሄ ዲዛይን ነው እንግዲህ ያረፈው። አምፖልም ይሄንን ይመስላል። ውድ ተመልካቾች፣ እንግዲህ ይህንን ይመስላል። እናንተስ እንዴት አያችሁት? ሀሳብ አስተያየታችሁን እንግዲህ ከእናንተ ነው የምንጠብቀው። የእናንተ ሀሳብ ለእኛ እጅግ በጣም ወሳኝ ነገር ነው ማለት ነው። ስለዚህ ሀሳባችሁን አካፍሉን። ስራውን ወደዳችሁት ወይ? የውስጥ ሁኔታ እንግዲህ ሙሉ ለሙሉ ይሄን ይመስላል አምፖሎቹ ተገጣጥመው። ስለዚህ ውድ ተመልካቾች፣ እንግዲህ ሌሎች ያለቁ ስራዎች የአምፖል ገጠማ የሚቀራቸው ቤቶች አሉ። የእናንተን ቤቶች እንግዲህ ሁሉም በቅደም ተከተል በወረፋችሁ መሰረት ሙሉ አምፖሎቹ የሚገጠሙ ነው የሚሆነው። ይህ ቤት እንግዲህ የተጀመረበትንም ቀን ሲጀመር ጀምሬ ቪዲዮ ሰርቼላችሁ ነበር። በጣም በፍጥነት ነው የተሰራው ማለት ነው። በመካከል ቁመን ነበር 15 ቀን አካባቢ ማለት ነው። ያም በውስጥ ሊሾ ምክንያት ማለት ነው። ግድግዳው ወደ ስር ሲቀር ሊሾ ማድረግ ስለነበረባቸው የሚስተካከል ነገር ያን እናስተካክል ሲሉ ሊሾ እስከሚያደርጉ ድረስ 15 ቀን ጋብታ ተፈጥሯል ማለት ነው። ከዚያ በኋላ ነው እንግዲህ እንደ አዲስ እየጀመርነው እንጂ እስካሁን ሙሉ ለሙሉ ያልቅ ነበር። ስለዚህ ውድ ተመልካቾች፣ ይህን ይመስላል ያለው ነገር። ሌሎችም የተጀመሩ ቤቶችን በቅርብ የምናስረክባቸው ነው የሚሆነው ኢንሻአላህ። ቪዲዮ like አድርጉ። ለቻናሉ አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። እናንተ እዚህ ላይ በጣም ብዙ ብዙ መረጃዎችን የምታገኙበት ቻናል ነው። ስለዚህ subscribe ብታደርጉ ተጠቀሙበታላችሁ። ቁም ነገር ብቻ ነው እዚህ ቻናል ላይ የምታገኙት። ብዙ ትምህርቶችን ትወስዱበታላችሁ። ስለዚህ subscribe አድርጋችሁ ተከታተሉን ማለት እፈልጋለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።